አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የስንዴ እንጀራ ጋግሬ እንግዲህ በስደት እንደዚህ እያደረጋችሁ ስንዴ የሚሆን ምን የሚሆን ያን መብላት ነው ማለት ነው። በዚህ መልኩ የስጋ ወጥ ሰርቼ ደግሞ ወጡ የሰራሁት በበርበሬ ነው። በበርበሬ ነው የሰራሁት ማለት ነው። ወጥ ጓደኛ በርበሬ ሰታኝ እና ይሄን ይመስላል እንጀራዬን። እንግዲህ ከወደዳችሁት like፣ share እያደረጋችሁ ወይም ደግሞ አስተያየት ካለ የመሰላችሁን አስተያየት መጻፍ ትችላላችሁ። Comment ኣችሁን ያለሁ ማለት ነው። ውድ ቤተሰቦች ይሄን ይመስላል እንግዲህ ከጀርባው ላሳያችሁ። ተኋላውም እንደዚህ ይሄን ይመስላል። ከኋላውም ያው በመጥበሻ በብረት መጥበሻ ስለመጋግረው ነው የኔ ከታች እንትን ያለው ማለት ነው። ያው ልዩነት አለው። ይሄን ይመስላል እንጀራው ይሄን ይመስላል። ደግሞ አስተያየት ችግር የለም። ይሄ ይሄ ይጎለዋል፣ ይሄን አስተካክል ካላችሁኝ የጎደለውን ወይም ደግሞ እንትን የምለውን አስተካክላለሁ ማለት ነው። ይሄ ይሄ ጎሎታል፣ በወጉ ስሪው አስተካክሉ በሉ። ደግሞ ደስ ታላችሁ ደግሞ በቃ አሪፍ ነው ቀጥይበት በሉ። ይሄን ይመስላል እንግዲህ በማዳም ኩሽና የጋገርኩት እንጀራ። አይን የለውም እንዲያትሉ ባይሆን እንግዲህ ስንዴ እስከሆነ ድረስ እዚህ ድረስ ነው አይን የሚያወጣው። ከይህን በላይ ማውጣት አይችልም አይን ማለት ነው። ወጡም ደግሞ በርበሬ ነው፣ ያው ቲማቲም ነው ታውቃላችሁ። እንትን ማዳም ኩሽና የሚገኘው ነገር ነው። ይሄን ይመስላል። በነገራችን ላይ መጥበሻ ስለሆነ ከታች አላደለም የሆነ ተቂጡ ነው ከጀርባው የሚባለው የሆነ ፈረቃ አለው ማለት ነው። እና ይሄን ይመስላል እንጀራ የጋገርኩት እንጀራ። ይሄን እንደዚህ አድርጌ ታሳያችሁ ይሄን ይመስላል። ከወደዳችሁ like፣ share እያደረጋችሁ ቀጥይበት በሉ። ባይሆን አሰራሩን ያላሳየኋቸው አልተመቸኝም ነበር። ሳቦካ ወይም ደግሞ ስጋግር ሊጡን ሳቀጥን ያላሳየኋችሁ አልተመቸኝም ነበር። ለዛ ነው ማለት ነው። በሌላ ጊዜ ደግሞ እያቦካሁ አሳያችኋለሁ ሊጡን እንዴት አድርጌ እንደጋገርኩት። በቃ ስንዴ ነው። በቃ አንደኛ ደረጃ፣ ሁለተኛ ደረጃ አለው አይደል? በቃ ችግር የለም የሆነ ይሁን ብቻ ማመስ ነው። መጀመሪያውን እርሾውን አብኩታችሁ ከዛ ማመስ ነው። ሌላ ጣጣ የለውም ማለት ነው። እና ይሄን ይመስላል እንግዲህ አስተያየታችሁን ጻፉልኝ። በሌላ ጊዜ እስከ አሰራሩ አሳያችኋለሁ ማለት ነው። ከወደዳችሁት ወደነዋል አሰራሩን አሳይም በሉ። ከዛ አሳያችኋለሁ። እንትን አይን የለውም በእንደዚህ በእንደዚህ አስተካክሊ ካላችሁኝ እናንተ በምትሰጡኝ comment መሰረት ለማስተካከል እሞክራለሁ። አይ ቀጥይበት ካላችሁ ደግሞ በዚሁ እንዲሁም የተሻለ አድርጌ ለመስራት እሞክራለሁ ማለት ነው። ያኔ ሰው ቤት ስትሆኑ ለማብካት ስትጋግሩ፣ ስታቦኩ እንዲሁም ስታዘጋጁ ማንኛውም ከመጨረሻ እስከ መጀመሪያ ትንሽ ያስቸግራል። ግማሽ ግማሽ ነው። ያው እስከ ቤታችሁ የራሳችሁ ቤት ሲሆን በቃ በፈለጋችሁት ሰዓት የፈለጋችሁን ቪዲዮ በነፃነት ለመስራት ትችላላችሁ። ግን የሰው ቤት ስትሆኑ ወይ ይጠሯችኋል፣ ወይ ያቋርጧችኋል፣ ወይ ስልክ ይደወልባችኋል፣ ወይ እናንተ የምትሰሩት ትታችሁ ሌላ ስራ ትጀምራላችሁ። እንደዛ እንደዛ ስለሆነ አልተመቻቸልኝም ማለት ነው ከነአሰራሩ ለመቀረጽ። አሁን መጨረሻ ላይ አሁን ስለተመቸኝ እንጀራውን ጋግሬ አሳየኋችሁ። ባይሆን ውጭ እንትን ተውጭ ነው ያመጣችሁት እንዲያትሉ፣ እኔ ከውጭ አላመጣም። ምክንያቱም ገጠር ስላለሁኝ ምንም ማምጣት አልችልም። በርበሬውንም ያመጣሁት ተጓደኛዬ ነው። ጓደኛዬ ናት የሰጠችኝ፣ ከኢትዮጵያ አምጥታ ጓደኛዬ ናት የሰጠችኝ ተቤቷ ማለት ነው። ከኢትዮጵያ ይዘው መታ እንጂ እንጀራውንም ከውጭ አልጋገርኩም። ቤት ነው የምታዩት፣ ቤት ነው። እንትን ሰፌድም አለው የአረቦቹ ሰፌድ እና ቤት ነው የጋገርኩት ለማለት ነው። እኔ ከውጭ አምጥቼም አላቅም ማምጣትም አልችልም። እንደዚህ ያለ ነገር እኔ ጋር የለም፣ አላገኝም ማለት ነው። ያው ባለው ቤት ባፈራው ነው እንግዲህ እንደ ጎረቤቱ ሳይሆን እንደ ቤቴ ነው የምኖረው። ወይም እንደዚህ በርበሬ ሽሮ አምጥተው ተውጭ እንጀራ አስመጥተው እንደሚበሉት ሳይሆን እንደ ጎረቤቶቼ ሳይሆን እንደዚሁ እንዲያለሁበት ቤት ያገኘሁትን ነው ሰርቼ የምበላው ማለት ነው። እንግዲህ አንዴ እንደዚህ ሩዝ ሲያሰለቻችሁ በዚህ አይነት መልኩ ጋግራችሁ ብሉ። እሾን ያው በካሜራ ነው፣ በካሜራ ትታረጋላችሁ። ለተወሰነ ሰዓት ቆይታችሁ አጥልላችሁ ጥላውን ትደፋላችሁ። ከዛ ደግሞ እንትኑ ዱቄቱን ታምሱታላችሁ። እንትን በደንብ መሱት፣ በደንብ ታምሳላችሁ ዱቄቱን። ከዛ እርሾ ላይ ጨምራችሁ ማብኳት ነው። ከዛ ደግሞ የተወሰነ ሰዓት ቆይታችሁ መጋገር ነው። ይሄ ነው፣ ሌላ ምንም ጣጣ የለውም። በዛ አይነት መልኩ ነው የምትጋግሩት የምታዘጋጁት። ባይሆን በደንብ ማመስ ይፈልጋል ዱቄቱ ማለት ነው። አንደኛ ደረጃ የሚሆን ሁለተኛ ደረጃ አለ፣ ነጭ ዱቄት አለው ደረጃ እስከ ሶስተኛ ደረጃ አለው እና ሁሉም እንጀራ ይሆናል። እና በዚህ መልኩ ነው እንግዲህ እኔ የሰራሁት። ከወደዳችሁት like አድርጉ፣ subscribe አድርጉ ማለት ነው። እንግዲህ ዋናው ቻናሌ ለጊዜው ተዘግቷል። ቢመለስም እናየዋለን፣ ካልተመለሰም ደግሞ በዚሁ ማሳደግ እንችላለን። ይህን እንግዲህ ይህንን ቻናል ጓደኞች ናቸው የከፈቱልኝ፣ አላህ ይስጣቸው። ይህን ቻናል ደግሞ ቢመለስም ያኛውን ሳይሆን ይህን ነው የማሳድገው፣ ምክንያቱም የጓደኞች ማስታወሻ ነው። አሳድገዋለሁ ማለት ነው እንደምንም ብዬ። ያኔ ቻናል ቢዘጋ ቻናል ይመጣል። ግን ለምንድን ነው የሰው ቻናል የምታዘጉት? ለምን ግን ለምን ማዘጋት የለባችሁም። እየተከታተላችሁ ሪፖርት እያደረጋችሁ የሰዎች ቻናል የምታዘጉ ሰዎች ጥሩ አይደለም፣ አታዘጉ ማለት ነው። ደግሞ ብታዘጉትም ሌላ ይከፈታል እኮ፣ ምንም ችግር የለም። ቻናል ቢዘጋ ቻናል ይመጣል። ልግስ ስህተት የለኝም። የሰው ቪዲዮ እየጫንኩ አልነበረም፣ ድምጽ እያስገባሁ አልነበረም። ግን ዝም ብሎ ነው የተዘጋው እንጂ ይሄ ምክንያት ተብሎ አይደለም። ዝም ብሎ ነው ያዘጉት ማለት ነው። እና ይሄን ይመስላል ውድ ቤተሰቦች፣ ቻናል ቢዘጋ ቻናል ይከፈታል። እንግዲህ በዚህ እንትን subscribe አድርጉ። የድሮ ቤተሰቦችም እንትናቸው notification ኣቸው እየመጣልኝ አይደለም እና ከተስተካከለም እናያለን፣ ካልተስተካከለም ደግሞ እንግዲህ ፈጣሪ ያውቃል ማለት ነው። ውድ ቤተሰቦች ለዛሬ ያስኩላችሁ ይህን ይመስላል። ለቪዲዮ ሀሳብ አስተያየት መጻፋችሁን አትርሱ። ባላችሁበት ሰላማችሁ ይብዛ። አመሰግናለሁ።